የዩቲዩብ ቻናል ላይ ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን እኔ ዛሬ በጣም ደህና ነኝ። ይዤላችሁ የመጣሁት ነገር ዛሬ በጣም ልታውቋቸው የሚያስፈልጉ 10 የፀጉር አጠቃቀም የፀጉር አያያዝ ስህተቶችን ነው ይዤላችሁ የመጣሁት። እነዚህን ማወቅ የሚጠቅማችሁ ለምንድን ነው? እራሳችሁን እዚህ ውስጥ ፈልጋችሁ እንድታገኙ እፈልጋለሁ ማለት ነው። በመጀመሪያ ደረጃ ከ10ሮቹ ስህተቶች ቁጥር 1 ያልኩት የአበጣጠር ችግር። የአበጣጠር ችግር አንዳንድ ጊዜ ፀጉራችን ሲያያዝብን በጣም እንነጨዋለን። አበጣጠር ችግር በጣም አለ ሁላችን ጋር ማለት ነው። እኔ ጋርም አለ። የአበጣጠር ችግር በጣም ሲያያዝ ስለምንናደድ እንነጨዋለን። ቢያንስ ፀጉር ያው ስለማይቆጠር ነው እንጂ አንድ 50 የሚሆን ዘለላውን 100 የሚሆን ዘለላውን ነው አንድ ላይ የምትነጩት ማለት ነው። የአበጣጠር ችግር። ስለዚህ እዚህ ላይ የቱ ነው የኔ ችግር ብላችሁ ራሳችሁን እንድታገኙ ይረዳችኋል ማለት ነው እና ለማስተካከል ይረዳችኋል። ሁለተኛ ነገር ደግሞ መቁረጥ ማብዛት ነው። ፀጉራችንን በየጊዜው መቁረጥ ምንም ጥቅም የለውም። ፀጉር በየጊዜው መቆረጥ የለበትም። አስፈላጊ በሆነ ሰዓት መቆረጥ ባለበት ሰዓት መቆረጥ ነው እንጂ እሱንም ጫፍ ጫፉን ያው ችግር ሲገጥመን መንታ ሲሆንብን ነው እንጂ ፀጉር መቆረጥ በጣም መጥፎ ነው፣ ቶሎ ቶሎ ማለት ነው። ሶስተኛ ነገር ደግሞ የሻምፖና conditioner አጠቃቀም ነው። እሱም ብዙ ጊዜ እየነገርኳችሁ ነው ያለሁት። ሻምፖና conditioner አጠቃቀም ሻምፖውን ለቆዳችን ውስጥ፣ conditioner ኡን ደግሞ ለፀጉራችን ብቻ ከላይ ለማለስለሻና እንዲፍታታ ለማድረግ ከላይ ብቻ ያለውን ፀጉራችንን ነው መጠቀም ያለብን conditioner ማለት ነው። ሻምፖውን ለውስጡ ከአንድ ጊዜ በላይ መጠቀም የለባቸውም። ሻምፖም አንድ ጊዜ መታችሁ በደንብ አሽታችሁ ማስለቀቅ፣ conditioner ም አንድ ጊዜ መታችሁ ቢያንስ 10 ደቂቃ ወይም ደግሞ 7-8 ደቂቃ ብታቆዩት በቂ ነው ማለት ነው። ሶስተኛ ያው የሻምፖና የ conditioner አጠቃቀም ነው። አራተኛ አስይዞ መተኛት እና አጥብቆ ማስያዝ ፀጉርን። አስይዞ መተኛት ከታጠባችሁ በኋላ በአብዛኛዎቻችን ምንድን ነው የምናደርገው? አስይዘነው እንተኛለን። ያ በጣም በጣም ጎጂ ነው። በንጋታው ስንፈታው አንደኛ ይያያዛል፣ ማበጠር አንችልም። ምክንያቱም ልስላሴ የለውም። ቅባት አልቀባነውም። ዝም ብለን ታጠብነው፣ አስያዝነው መተኛት። እናድራለን፣ እንውላለን። ፀጉራችን እንደዛው ነው የሚሆነው ማለት ነው። ለፀጉራችን ፍቅር ስናሳየው እሱም ፍቅር ያስይዘን፣ ፍቅር ይመልስልናል ማለት ነው። ምክንያቱም ፀጉር እንደ ሰው ልጅ አይደለም። ምክንያቱም ታጥቤ ቅባት አቀብቼው ካባበልኩት እሱም እንደዛው ይሆናል። ግን ፀጉር ፍቅር ካላሳየነው እሱም ደግሞ በጣም ያበሳጨናል ማለት ነው። ተያይዞ ለማበጠር በጣም ነው የሚያስቸግረን። እና ማድረቅ፣ ቅባት አለመቀባት፣ ማድረቅና ቅባት አለመቀባት አምስተኛ ማለት ነው። አስይዞ መተኛት፣ አጥብቆ ማስያዝ አራተኛ፣ አምስተኛ ማድረቅ፣ ቅባት አለመቀባት፣ ታጥበን ቅባት አለመቀባት፣ እሱ በጣም መጥፎ ነው። ታጥበን ግዴታ ሲርበን እኛ ግዴታ ምግብ እንደምንፈልገው ፀጉራችንም ታጥቦ ምግብ ይፈልጋል። ስለዚህ ግዴታ ቅባት መቀባት አለባችሁ ታጥባችሁ። ስድስተኛ ከመታጠብ በፊት ለፀጉራችን ምን እናደርጋለን? ከመታጠባችን በፊት በቤታችን ያገኘነውን ነገር ቅባቶች ሊሆን ይችላል። ባለፈው የሰራሁላችሁ የሙዝ አቮካዶ የሚስማማችሁ አቮካዶ፣ ብቻ የሆነ ምግብ ለፀጉራችሁ የሆነች ነገር ባገኛችሁት ቀላቅላችሁ ፀጉራችሁን አብስ አብስ አድርጋችሁ መታጠብ ማለት ነው። ሰባተኛ ስንተኛ አለመሸፈን። ስንተኛ ፀጉራችንን ግዴታ መሸፈን አለብን። አንደኛ ለፊታችን ጥራት፣ ምክንያቱም በምንተኛበት ሰዓት ቅባት ከተቀብተን ትራሳችን አንደኛ ለፊታችን መጥፎ ነው ማለት ነው። ሁለተኛ ነገር ለፀጉራችን መሸፈኑ በጣም ይጠቅመናል። ፍሪዝ አድርገንም ምን አድርገንም ብንተኛ ተሸፍነን በንጋታው ሲገለጥ በጣም አሪፍ ነው የሚሆነው ማለት ነው። ስምንተኛ በጣም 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 ጎጂ ነገር ነው። ስምንተኛ በጣም ዊግ እና በዊግ ሹሩባ ነው የምላችሁ። በዊግ ሹሩባ እና ቀለም ማብዛት። ቀለም በየጊዜው የምትቀያይሩ ያው already አይታችሁታል። በጣም መጥፎ ነው። በጣም ፀጉር ይበጣጥሳል፣ እንዳይመለስ አድርጎ ጤነኛም ወዛምም አይሆንም። በአብዛኛው ፀጉር ቀለም የምንቀያይር ሰዎች፣ እንደገና ዊግ በአብዛኛው በየጊዜው ዊግ የምንጠቀም ሰዎች የራሳችንን normal የራሳችንን ፀጉር ለመንከባከብ አይረዳንም ማለት ነው። እሱን በቀጫጭን ቁጥርጥር እየተሰራ እንፈታዋለን። አብሮ ከዊጉ ጋር እየተበጣጠሰ ይወጣል። የእኛን ፀጉር መንከባከብ አለብን መጀመሪያ ማለት ነው። ዘጠነኛ frizz እና ጎጂ style ኦች። Frizz በየጊዜው ማድረግ፣ በ conditioner እንጠቀምና frizz እናደርገዋለን። Conditioner ኡ እዛው ላይ እንዳለ እንተኛለን፣ በንጋታው እነሳለን፣ እንደዛው frizz እንዳለ ሳምንቱ ሙሉ እንደዛ እናደርገዋለን ማለት ነው። ብጥስጥስ ነው የሚለው እንደዛ ሲሆን። እና ጎጂ style ኦች ሲባሉ ደግሞ ለምሳሌ በፕላስቲክ እንትን አስረን የምናወጣቸው፣ እሱን ይመነጭቃል ፀጉር። በአብዛኛው በጄሎች የምንጠቀም፣ በአብዛኛው የሚያደርቁ፣ ከመጀመሪያ አለስልሰው ከዛ የሚያደርቁ የሚበጣጥሱ ጄሎች አሉ። እነሱም ብዙ ጊዜ መጠቀም ጥሩ አይደለም ማለት ነው። 10ኛም ጠቃሚ ነው፣ የማለስለሻ ኬሚካሎችን ማብዛት ይላል። የማለስለሻ ኬሚካሎችን ያልኩበት ምክንያት ምንድን ነው? በአብዛኛው perm በጣም ገዳይ ነው። ማለት ፀጉርን የሚያሳምር ወይም ፀጉርን እንትን የሚላል ፀጉርን እንዴት ነው ቪት ታውቃላችሁ መቼም የፀጉር ማንሻ ቪት ማለት ነው። የእሱ አይነት ኬሚካል ያለው ነገር ነው የሚመስለኝ። ምክንያቱም ፀጉርን ግድል አድርጎ ለማለስለስ ነው እንትን ያለው እና perm ባትቀቡ በአብዛኛው በጣም ጥሩ ነው። የራሳችሁን ፀጉር ለማለስለስ መሞከር አለባችሁ። እና ኬሚካል ያሉ የማለስለሻዎች በጣም መጥፎ ናቸው። እሳት ማብዛት፣ ፀጉራችንን በየጊዜው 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 መተኮስ፣ እሳት ማብዛት ሁላችሁም እንደምታውቁት በጣም መጥፎ ነው። እነዚህ 10ሩ ከ10ሩ ውስጥ ራሳችን መቼም እኔም አለሁበት እዚህ 10 ውስጥ፣ እናንተም ራሳችሁን እዚህ 10 ውስጥ ፈልጋችሁ እንድታገኙ እፈልጋለሁ። እኔ ምንድነው ስህተቴ፣ ምንድነው ለፀጉሬ ያላደረግኩለት ወይም የኔ ችግር ምንድነው ብላችሁ እዚህ ላይ ብትፈልጉ በጣም ደስ ይለኛል። ሌላው ስለተከታተላችሁኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ስለምትሰጡኝ comment በሙሉ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቻው።